የትም ቦታ ማሄድ አትችልም። የትም።
ለምን አልሄድም?
የት እንዴ? እኔን ብቻ ትተሽ እኔን
አንድ ሳምንት እኮ ነው የምቆየው።
ጭራሽ አንድ ሳምንት እኮ ነው።
አዎ ወንድሞቼን አይቼ ምናምን እመለሳለሁ።
የለም።
እመለሳለሁ። በቃ እሺ፣ 4 ቀን።
አይሆንም ብያለሁ።
በቃ 3 ቀን።
እኔ 4 ደቂቃ 4 ሰዓት ራሱ አልፈልግም ብያለሁ።
እና ምን ይሻላል ታዲያ? እኔ እመጣለሁ ብዬ እመጣለሁ ብዬ ነግሬ
በቃ ቅራ። እኔ ማንም ሴት እዚህ ቤት ከሌለ ከዚህ ቤት ማንም ሰው ማውጣት የለም፣ ክልክል ነው።
በቃ ይኸውልህ ፎዚን እነግራታለሁኝ፣ ፍጡር ትሰራልሃለች፣ ነግሬያታለሁኝ ደግሞ። ስለዚህ እሷ ትሰራልሃለች።
አልፈልግም። በቃ እንዴ።
እንዴ ምን ችግር አለው?
ገና ከሴት ጋር ጭቅጭቅ።
ምንም አልተጨቃጨቅም።
አሁን ኧረ አስቤዛ ምናምን ከገዛ
እሷ ነግሬያታለሁ። በቃ አትልም አትልም። ሲጀመር አስቤዛ አለ። ስለዚህ እሷ ሰርታ ብቻ ነው የምታቀርብልህ።
እሺ።
በዛ ላይ ድጋሚ ሰው ያላትን ትሰማለች። ታውቃለህ ፎዚ ጥሩ ልጅ ነች።
እንደ መልኮማ ጥሩ ናት።
ላላ እንዴ አንተ ቆይ እንዴ የሁሉ ዓመት አብራን እየኖረች እንዴት ነው የማታውቀው? ችግር የለውም። እኔ ነግሬያታለሁ። ሁሉ ነገር ስላስረዳኋት እሷ ትሰራላለች። ምንም ችግር የለውም። በቃ እኔ ቢያንስ ነገ እመጣለሁኝ። በቃ እሺ።
እሺ። እሺ እሺ።
በቃ አሁን ገና ነው።
እሺ ያልኩት በቃ እሺ።
በቃ እሺ እሄዳለሁ።
አሁን በመኪና ነው የምትሄጂው አይደለም እንዴ? መኪና ስንት ገንዘብ ትከፍላለች እዚህ እስከዛ።
አይ ወይኔ ወይኔ ስልኬ የኔ አጫዋች፣ ከማን አባቴ ጋር ነው የምጫወተው? እናቴ ረመዳን ነው፣ ከማን ጋር ነው የማወራው? ሰው በዚህ በረመዳን ከሰው ጋር ማውራት አይፈልግም። ሁሉም በየቤቱ ጸጥ ጸጥ ብለው ነው የሚቀመጠው።
ይሄ ሁሉም የኔ ገንዘብ ነው። እኔ ደሞዝ አደርጋለሁ፣ እሱ በመኪና ትከፍላለች። ምንድን ነው በዚህ ረመዳን ውስጥ እዚህ ቤት ውስጥ ሳምቡሳ ሰርተን እኛ ብንበላ ሰደቃ አይሆንም እንዴ?
አይ ፈጣሪ፣ ሰው የቡና ሱስ፣ የሲጋራ ሱስ፣ የሺሻ ሱስ፣ የጫት ሱስ፣ የምን ሱስ፣ የብዙ ብዙ ነገር ሱስ አለበት። እኔ የቴሌፎን ሱስ ምን ግድ አለብኝ? ምን ቴሌፎን ብቻ ግዴታ ስልክ ብቻ አያስፈልግም። Hello hello፣ እኔ ቆንጆ እንዴት ዋልሽ? ሰላም ነኝ አልሐምዱሊላህ። አንቺስ እንዴት ዋልሽ? እኔ ደህና ነኝ አልሐምዱሊላህ። አንቺስ ሰላም ነሽ አይደል? እኔማ ደህና ነኝ፣ ደበረኝ እንጂ ወይኔ እድሌ እንደው። ጅል ሲጃጃል ዕቃ ይፈጃል አሉ። እንደኔ አይነቱን ስልክ ግዴታ መግዛት አለብኝ። አይ ፍጡር ሰዓት እንኳን እስከሚደርስ እንደው እንደዚህ ተጎድቼ ምን ይሻለኛል? ሰዓት እንኳን የሚሄድ አይመስለኝም። እንዴት የሰው ልጅ የገዛ ስልኩን ይጥላል? ነገ ደግሞ ወጣ ታልኩኝ ራሴን እጥላለሁ ማለት ነው። የመጣብኝ ጦስ ነው በዛ በስልክ የወጣው። ተመስገን ፈጣሪ፣ ሌላ ምን አላለው?
እንዴ እና አሁን ቆይ ስልክ የጠፋ ስትይ ቅድም ሰማሁሽ። ምንድን ነው የሆነው?
አዎ እባክሽ ወጣ ብዬ ስመለስ አስቤዛ እገዛለሁ ብዬ ስልኬን ጥዬ መጣሁ። እባክሽ አጫዋቼ። አሁን ይኸው እንደ ጅል ቁጭ ብዬ ለብቻዬ እያወራሁ ነው።
ደውለሽበት ነበረ? ይጠራል።
ኧረ እኔ በጭራሽ አልሞከርኩትም። ማን ያመጣልኛል ብለሽ ነው?
ወይ አሁን እኮ በጣም ስልክ ሲጠፋ እኮ ደግሞ በጣም የሚያናድደው ከስልኩ የበለጠ ውስጥ ያለው ነገር ነው።
እሱ አዎ እውነትሽን ነው።
ስልክ ቁጥር አለ፣ ፎቶ፣ ስንት ነገሮች አሉ። በጣም አደጋ ነው።
እኔ እንኳስ ደስ የሚል ነገር ስልክ ቁጥር እንዳለ በወረቀትም ይይዛለሁ።
አይዋ ፎቶ የለሽም። ዋናው ደግሞ ታውቂያለሽ፣ ፎቶዎች ውስጥ ሲገኝ ሌላ ነገር ምናምን ይደረግበታል።
ፎቶም እኔ ስልክ ላይ አላስቀምጥም፣ አጥቤ ነው የማስቀምጠው።
አይ እሱም ጥሩ ሀሳብ ነው። እንደውም እንደዚህ ከሆነማ ምንም አያናድድሽም። በቃ ጦስሽን ይዞ
ኧረ እንዴት ለምን አያናድደኝም እንዴ?
እንዴ ውስጥ እኮ ያለው ነገር ነው በጣም ሰውን የሚያሳብደው።
እኔ በጣም የሚያናድዱኝ በየሰዓቱ የማገኛቸው ድምጦች ናቸው እንጂ ውስጡ ያሉት ነገሮች አይደሉም። አንቺ ደግሞ ገና ጉዳለሽ።
ወይ አዲ ነው በቃ። ስሚማ ወደ ቤተሰቦቼ ጋር ለመሄድ ፈልጌ ነበረ ለአንድ ሳምንት ብዬ ነበር። አብዲ በጣም እሪ ያለ። ስለዚህ ቢያንስ ወይ 2 ቀን ወይ ነገ እመለሳለሁ። በጣም መሄድ ግዴታ ነው።
ሂጂ ሂጂ። አዎ
ስለዚህ እንትን እንድትይልኝ ፈልጌ ነበረ። በቃ ፍጡር ምናምን ታውቂያለሽ የአብዲን ጸባይ። በቃ ፍጡር እንድትሰሪለት ምናምን ብዬ ነበር። ያው ስራ ስለሌለሽ አሁን ለዛ ብዬ ነበር።
ችግር የለውም። እኔ ጋርም እየመጣ ማፍጠር ይችላል። ታውቂያለሽ፣ እኔ ተሰው ጋር የለውም ብቻዬን ነኝ። በቤቴ ደግሞ መምጣት የሚደብረው ተሆነ እዛው ሄጄ እሰራለታለሁ።
አዎ አዲ በቃ ሂጂና ፍጥሩ በእናትሽ ምግብ ስሪና አለ ሁሉ ነገር አለ። በቃ እኔ እስከመለስ ድረስ በእናትሽ አደራሽን። እሺ በቃ አብዲ በጸባዩ ቢያስቸግርም ያው ታውቂያለሽ እንደምንም ብለሽ ትንሽ ጊዜ ቻዩ ለኔ ስትይ እሺ።
ችግር የለውም።
ታውቂያለሽ ማንም ሰው እንሂድ ብለው ራሱ እኮ እምቢ ብሎኝ ነው።
አዲ አዲ ችግር የለውም፣ ለእኔ ስል ነው የምገባው። ኩሽና እንደሆነ የሚያስጨንቀው ነገር የለም። በቃ የጎረቤት ሀቅ አለብን ሁላችንም፣ ግድ ይለናል። እሰራለሁ፣ ምንም አትጨናነቂ።
ወይ ፎዚ ያላ ይስጥሽ እናቴ። በቃ እኔም አንቺ በአንቺ ተማምኜ ነው፣ አንቺ ስላለሽ ነው። እሺ።
በይ፣ መልካም መንገድ።
እሺ በቃ እደውልለታለሁ። እስከ አብዲ ጋር እናወራለን። እንትን እልሻለሁ። እሺ ቶሎ ለመምጣት እሞክራለሁ።
እሺ።
እሺ ፎዚዬ ቻው።
በይ ሂጂ እንግዲህ፣ የተረገመ ባልሽ እስከምመጭ ልቤን ያደርቀው። ሌላ ምን እላለሁ? አበዛሽ፣ አሳነስሽ፣ የቱ በዛ፣ ማን መጣ፣ በር ተንኳኳ፣ በር ተከፈተ። ወይ ወይ አብዲ እንደው ጸባዩ መች እንደሚቀየር አስተግፊሩላህ ላዚም። ለነገሩ አንድ ደህና ሰው አንድ ደህና አጫዋች አሻንጉሊት ቤት ውስጥ ያስቀምጣል። እኛ ደግሞ አንድ ደህና ቆጣቢ ጎረቤት አስቀምጠናል። ይገርማል። የእሱ እኮ ለየት ያለ ነው። የሚስቱና የእሱ ሰማይና ምድር የሚገርም ነው። እንደው የባልና የሚስት ምን የአንድ ውሃ ምንድን ናቸው? የአንድ ወንዝ ተቀጂ። አብዲና ሳሚያ ደግሞ የምድርና የሰማይ። ሰው 11 ወር ቢሰራ እችን አንድ ወር ተሰራው ነገር ላይ ሰደቃ ያወጣል፣ ምስኪንን ይረዳል፣ ታለው ያካፍላል። አብዲ እናቴ ያለውን ይቀማል፣ ያለው ሰው እየሄደ ይቀማል፣ የራሱን እፍን አድርጎ ያስቀምጣታል። እናቴ መጨረሻውን ብቻ አይቼ ለነገሩ ወይኔ ወይ እሱ ይቀድመኛል። አይ አብዲ፣ አይ ተይ ፎዚያ፣ ተይ ፎዚያ፣ አንቺም ደግሞ በረመዳን ቁጥር ሰውን እንዳታሚ አርፈሽ ቁጭ በይ። ጾሜን ልሰርዝ ነው በዚህ በተረገመ ሰው። ምን ላድርግ? አብዲ እኮ ነው አውርቶ የሚያስወራው። ታንዱ አይማር፣ ተመስጊን ጋም ዋለ ያው ነው፣ ተክፉም ጋር ዋለ ያው ነው። ጸባዩ አትቀየር፣ ያችው ታጥቦ ጭቃ አለቀ። አስቤዛ ገባ፣ አስቤዛ ወጣ። ተሚስቱ አልፎ አሁን እኔንም ጎረቤቱንም አጨናነቀ እኮ የእሱ ጭንቀት። እጭ እስኪ ልብሴን ልቀይርና ወደዛ ገብቼ ፈጣሪ እንደው ይዝ አፉን ያዝልኝ እንጂ መቼስ አልችለውም። እንደው ዛሬ አንድ እድል አግኝቼ ነበር ለዛች ለመስኪን ሚስቱ ብዬ ነው እንጂ እሱንማ ዛሬ ይሰራለት ነበር። ቤት ውስጥ ያለውን አስቤዛ ጀፍ ጀፍ አድርጌ ረመዳን ነው በል ሰርተን ሰደቃ እናውጣ ሰው ጥራ ብዬ እንዳለ ምግቡን ኩሽናውን ምግብ በምግብ አደረገው ነበር። ግን በእኔ ምክንያት ያችን ምስኪን ሚስቱን ተዚህ ተነስቶ ሄዶ የሚያወጣው የትራንስፖርት ብር ሳያዛዝነው በእግሩ ነው እንጂ የሚሄደው። ልነቅሽ ይላታል እንጂ ይሰራለት ነበር ዛሬ። ምን ያቺ ምስኪን ሴት ላይ ጦስ አመጣለሁ እንጂ ለሱ ነበረ። ስለዚህ በአመት አንድ ቀን የሱ ጮጋራ ቢቃጠል ምን ችግር አለው? የሰው ይኸው በየአመቱ ከአመት እስከ አመቱ አንድ ቀን እንኳን ሳይርስ እንደተቃጠለ ነው። ምን የሱ ነገር።
ማን ግቡ።
አብዲ እንዴት አልክ?
ሰላም ነሽ?
ሰላም ነው ሰላም ነኝ።
አለ። እንዴት ነሽ? አለ። አንቺ ነው?
አዎ እኔ ነኝ። እንዴት ነው ጾም?
ጾሙ ጥሩ ነው አዎ።
አይደለ? አሁን የመጣሁት ባለቤት ሄደች አይደል? ፈጣሪ በሰላም ያምጣ። በእውነት ያቺ ምስኪን ልጅ በጣም ታዛዝናለች። እኔ የምለው ለመሆኑ ወደ ቤተሰብ እኮ ሲኬድ ብዙ ነገር ይያዛል። ምን ምን ገዛዝሃላት?
እሱን ተይ፣ እሱ አንቺን አይመለከትም። የእሱ ምስኪን ነው አልሽ፣ የእሱ ምስኪንነቱን ተይ አንቺ።
እሺ በቃ ምንም ችግር የለውም። ምን መሰለህ እሷ ያለችኝ ሁሉንም ነገር ነግራኛለች። ቤት ውስጥም ሁሉም ነገር አለ ብላኛለች። እንግዲህ እስከምመጣ ይበቃል ብላለች። የጎደለ ነገር ተኖረ ታመጣልኛለች። እሺ
እሺ፣ ስሪ ግን በጥንቃቄ። እሺ።
ለመሆኑ ቤት ውስጥ ምንድን ነው ያለው? የሚያስፈራ ነገር አለ እንዴ? የሚይዝ ነገር ማለት የእናንተ ጋዝ ጤነኛ አይደለም ወይስ ቤት ውስጥ የሚፈነዳ ነገር አለ? እኔ አብዲ እኔ እንደዚህ አይነት ነገር ውስጥ አልገባም። ምን መሰለህ እዛ ኩሽና ውስጥ ገብቼ የሆነ ነገር ፈንድቶብኝ አካለ ጎደሎ ብሆን በኋላ ከቤተሰቦቼ ጋር ትጋጫላችሁ። ታውቃለህ፣ ከባለቤት እንኳን የለኝም ታንተ ጋር የሚጣላ የኔ ቤተሰቦች አርደኞች ናቸው።
ማንተኞች?
እንግዲህ አብዲ አንዴ ተናግሬ ያለው ምንድን ነው እሱ ቅራሪ መሰለህ እንደ የምደጋግመው አርደኞች።
ምንድን አላውቅም። እና ለማንኛውም ራሴን ጠብቅ ያልኩት ሽና ውስጥ ድንችም አለች፣ ሽንኩርትም አለች፣ ቲማቲምም አለች፣ ቃራም አለች፣ ስኳርም አለች።
ግድ ይላል መኖር እንዴት
እንደውም መከረጅም መቆርቆራም አለች፣ ብርጭቆም አለች፣ ሁሉም ነገር አለች።
ማንቆርቆሪያ እንዴ አብዲ፣ እሺ በቃ ችግር የለውም። በቃ የጎደለኝን ነገር እየሰራው ተጎደለኝ እነግርሃለሁ። እኔ በቃ
ሁሉም ነገር በቁጥሯ ያኔ ትንሽ ነገር ስሪ ማለት ነው።
ምን? እሺ በቃ እኔ እና አንተ ብቻ ነን ወይስ ትጠራለህ ሰው?
እኔና አንቺ ብቻ ነው። እኔ ደግሞ ብዙ አልበላም።
እሺ በቃ
በትንሽ ነገር አንድ ሳምቡሳ ለኔ በቃ። ይኸውልህ ትንሽ ነገር ስሪ፣ ምንም እንዳትሰሪ፣ ሾርባ እና ሳምቡሳ ትንሽ፣ ከዛ
ለምሳሌ ምን ያህል?
ይኸውልህ ሳምቡሳ አንድ ወይም ሁለትም በቂ ነው።
እሺ
ከበዛ አራት። እሺ
ከበዛ አራት። እሺ
ትምር ሁለት ወይም ሶስት ፍሬ ከበዛ አራት። እሱ
እንዴ ተምሮ እኮ
ሾርባ ትንሽዬ ድስት፣ በጣም ትንሽዬ።
ተኖረች። እሺ ታልኖረች ተኔ ቤት አመጣለሁ።
እሺ በቃ እንደዛ እንጂ ብዙ እንዳትሰሪ አደራ።
እሺ እሺ
እሺ ያላንቺ ሂጂና
ሄጃለሁ። በቃ የጎደለ ነገርም ተኖር መጥቼ እነግርሃለሁ።
ምንም እንዳትነግሪኝ፣ ያለን ነገሮችን ብቻ ጨርስ ስሪ እንጂ አስቤዛ ምናምን እያልሽ እንዳትመጪ አደራ።
እሺ የጎደለውን ተኔ ቤት አመጣለሁ።
እሺ እሺ። ሰላም አለይኩም።
ወአለይኩም ሰላም።
ማፎዝ ምን ነው ቆየሽ ከኩሽና ውስጥ?
ኧረ አልቆየሁም፣ ጨርሻለሁ ሁሉንም።
ብዙ ነገር እየሰራሽ ነው። እኔ ምን ነገርኩት አይደለም እንዴ?
እንዴ ብዙ ነገር ምንም አልሰራውም። አብዲ ይሄው እቺም ሳምሳ ጠበስኩኝ። ይኸው እቺን ደግሞ እንደ ሰላጣ አድርጌ ሁለት ቲማቲም ብቻ ነው የቆረጥኩት።
እቺን ብቻ ነው? ጎበዝ፣ በእውነት በጣም ጎበዝ ነች።
በጣም ምንም በቃ ይሄንን ለሳምሳውንም ቲማቲሙንም ለነገና ለዛሬ በጣም በቂ ነው።
ሌላ ነገር ምን ሰራሽ? አዎ በቃ ይኸውልህ አንቺ በጣም የተባረክሽ ልጅ ነሽ። በእውነት የተባረክሽ፣ በእውነት ይኸውልህ የአንቺ እድሜ ትንሽ ነው እንጂ የአንቺ ጭንቅላት ትልቅ፣ እንደውም እኔን ትበልጣለሽ። ጎበዝ ጎበዝ።
አዎ
ይኸውልህ እንደ ድንገት የኔ ሚስት መጥታ ጨምር ምናምን የሆነ ነገር ካለች እንትን አትበል እሺ።
ኧረ አልላትም በጭራሽ። ይሄ በቂ ነው፣ ታቅም በላይ ነው እላታለሁ።
እሺ ይኸውልህ የአንቺ ልምድ ለሚስቴን ማስተላለፍ አለብሽ።
በጣም ነው እንጂ ማስተላልፋት። እንዴ ጎረቤቴ አይደለችም እንዴ? ከኔ መማር
ይኸውልህ መንግስት ራሱ እንዳንቺ ቁጥብ የማረግ ሰው ነው የሚወደው። እሺ ይኸው አሁን ቲማቲም ስንት ነው ቀራ?
በጣም በእውነት አልቆጠርኩም። ቆይ እስኪ እንየው አብረን።
እስቲ ቁጥር ስንት ነው?
ስንት ነበር የቀረው? ሁለት ነው ያደረግኩት። ስንት መሰለህ? ቆይ አንድ ሁለት
እኔ አምስት ገዝቼ መጣ። ጎበዝ።
አምስት ነው የገዛከው።
አይ
በቃ ይሄ ለሁለት ቀን፣ ይሄም ለሁለት ቀን አንድ ትጨምርበታለህ። ይሄ ለአንድ ሳምንት ይበቃል።
ጎበዝ፣ በጣም አመሰግናለሁ።
ምንም ምስጋና
አደራ አደራ፣ ይኸውልህ እንዳንቺ ትልቅ ትምህርት ያለሽ እንደዚህ አይነት ለሰው ማስተላለፍ አለብሽ። እሺ
አንተም በደንብ ይሄንን ያንተን ማስተላለፍ አለብህ።
ቃራ ስንት ነው ቃራ?
ቃሪያ አልቆጠርኩም፣ ቆጥሬ እነግርሃለሁ።
እሺ ድንቻ ስንት ነው ቃራ?
ድንችም አልቆጠርኩም፣ ቆጥሬ እነግርሃለሁ።
ቁጥር በአንድ አንድ አንድ ሁለት ሶስት።
ችግር የለውም። አሁን ቆጥሬ ይዤልህ እመጣለሁ። እንደውም በወረቀት ላይ ነው ጽፌ የማመጣልህ።
እሺ አደራ። እሺ እሺ።
እሺ።
እኔ የምልሽ የረሳው ነገር አለ።
ምንድን ነው?
ምንም እንዳትሰሪ አደራ።
አረ በቃ ሁሉም ነገር ዝግጁ ነው። ይኸው ሾርባ ይሄ ለአንድ ሳምንት ይበቃል። እየተጠቀምን ተላጃ ውስጥ እናደርጋለን።
እሺ በጣም አመሰግናለሁ። እሺ።
እሺ እኔ የምለው በቃ ይሄው ነው። አይ ፈጣሪ ገላገልከኝ እኮ ተስራ ገላገልከኝ። እኔ እንዲያውም ሳስበው ጎረቤቴ ስትሄድ ስራ ይበዛብኛል መቼ ይሁን እስከመመጣ ድረስ እያልኩኝ ነበር። ተስራ ገላገልከኝ፣ ፈጣሪ ገላገልህ። እህቴ ሆ ምነው እናቴ በገዛ እጄ ወይ ቢላሂ አስተግፊሩላህ። ሚስቱ እንደዚህ ምልምል ብላ እንደ ኮባ ቅጠል የተመለመለችው ለካስ እንደዚህ እየበሉ ነው። ለነገሩ እኔ ራሱ ጎረቤታቸው ነኝ። ይኸው የእነሱ ንፋስ ወደ እኔ እየመጣ ነው መሰለኝ። እበላለሁ እንዳያ ግን ይኸው አልወፈር ብያለሁ። እነሱ ተዚህ ይዝገበገባሉ፣ እኔ ተዚህ ይኸው። ምን የምለው ግን ቤተሰቦቼ እዛ በየቀኑ በየአይነት ምናምኑ ምኑ ምኑ እንደሚያደርጉ ለምን ተነሱ ተምሮ ድንችና ሩዝ ብቻ አይበሉም በየቀኑ እንዴ? ግማሽ ኪሎ ቲማቲም አንድ ሳምንት አስተግፊሩላህ ላዚም ያ ረቢ። ስንት ቲማቲም ቀረ? ስንት ድንች ቀረ? ስንት ቃሪያ ቀረ? አውዝ ቢላ ቃሪያውን እኔ ሲጀመር መች ቆጠርኩት? በዓለም ላይ ሰምቼ የማላውቀውን ጉድ ጉድ ነው ጉድ፣ የሚገርም ጉድ። ሆይ ውሎ ሲያድሩ ጉድ ይሰማል። ገና ፈጣሪ ሆይ እድሜና ጤና ስጠኝ፣ አንተ ገና ጉድ ታሳየኛለህ። እንደው ያንን የቀረውን ድንች ቆጥሬ ይዤ ሄጄ እነግረዋለሁ እንጂ እናቴ እስካሁን ራሱ ስንት ቀረ፣ ለምን አትመጣም፣ መታ ለምን አትነግረኝም እያለ በሀሳብ እየተብሰለሰለ ነው። ወይ ሆይ ጣጣ አለቀው ማጣ።
አራት ለምን አራት ሳምቡሳ አራክሽ እንዴ?
አዎ ሁለት ለኔ ሁለት ላንተ።
አዎ በዛ፣ እሱ ራሱ በዛ።
በእውነት አንዴ ተጠበስኩ ብዬ ነው እንጂ በጣም እንደበዛ አውቄያለሁ እኔ ራሱ። እንካ ይበቃል።
እሺ እሺ።
ምናልባት ሌላ እንግዳም ተመጣ ብዬ እኮ ነው አራት
ቢ አንቺ።
እሺ።
ጎበዝ። ይኸው አንቺ ሁሌም ከኛ ጋር ለምን አትሆንም? ለምን አትሆንም? ነይ እና እዚህ የኔ ሚስትም ተመልሶ ከመጣች ነይ እና እዚህ የሆነ ነገር ትሰራለች፣ እኛን ታግዛለች፣ ምግብ ምናምን።
ችግር የለውም። አንዳንድ ቀን አብረን እንሆናለን።
ቢ ቢ አደራ።
እሺ ብላ አንተ።
ጎበዝ አደራ ሚስቴን አስተምር። እሺ።
እሺ።
የሆነ ሰው በር እያንኳኳ ነው።
ሂድና ክፈት።
ሂጂና ዝጊ፣ ሂጂና ዝጊ።
እሺ።
ሰው የለም። እሺ።
እሺ።
ሰው ማንም ሰው ቤት ውስጥ የለም።
ቁልፍ አደረግኩ።
ጎበዝ ጎበዝ።
ምን በፈጡር ሰዓት ነው እንዴ ሰው ቤት የሚኬደው?
ደግሞ እኔ የሆነ ምግብ እየበላው ሰው እንደ ድንገት ካንኮከ አብዲ የለም።
እሺ።
ቢ ቢ ቢ አደራ። ኩሽና በኋላ ትገባለች።
ደስ እንዳለች ተገባው።
እንዳትገቢ።
እሺ።
ይኸው ሾርባና እንትን ስላለ በቂ ነው።
እሺ።
ይኸው ለአንቺ ጎበዝ ነሽ። የኔ ሚስት ነው እንደ የማይገባት እ ሁሌም አስቤዛ ምን ቤዛ እያለች ጭንቅላቴን እያዞረች ነው ያለች የኔ ሚስት ሁሌም።
ሳጨርስ ቀርታ ነው ጉዳዩ።
ወይ እሷ እዚህ ብትኖር እንደ ዛሬ ምግቡ ውጪ ትንሽ መሰለኝ እንዴ? ይሄ እዚህ እስከዛ ይደረደራል። ሰው በላ አልበላ መጣ አልመጣም የለም። ሰው ከመጣ በር ማከፈት ብቻ ነው።
ማሻአላ ሚስትህ ማሻአላ ናት። ፈጣሪ ይውደዳት። አሁንም ይባርክ።
መጥፎ ናት። አዎ።
እንደዛ ነው ለካ።
አዎ።
እኔ እኮ ተሳስቼ ነው። ወይ አብዲ በድንች ቆጠራ እኮ ልቤን አደረገው። እንደው ፈጣሪ ወይ አምላኬ፣ ሁለተኛ ወደዛ ሰውዬ ቤት አትመልሰኝ። ወይ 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 ወይ፣ የዛሬው ቀን በጣም ይከብዳል። ጾሙ ጾም ነው፣ የእሱ ቆጠራ ቆጠራ ነው። ብቻ አስተግፊሩላህ። ይግቡ ይግቡ። መቼስ የደላው ነው በሬን የሚያጓጓው።
ሰላም ፎዚ፣ ደህና ነሽ?
እንዴት ዋልሽ አንቺ?
ደህና ነሽ?
ሀይ ቃልዬ፣ አንቺስ እናቴ
እንትን መጥቼ እኮ የለሽም። የት ሄደሽ ነው?
ወይ ወይ፣ እስኪ አትጠይቂኝ፣ የት እንደሄድኩማ አትጠይቂኝ።
የት ሄድሽ?
መቼስ መሳቅ ካላማረሽ በስተቀር አትጠይቂኝ።
ኧረ ልሳቅ እስኪ በእናትሽ።
ሆይ ይሄ ጉደኛ የጎረቤታችን ባል።
ማነው እሱ?
ማነው እሱ? ገና ስሙን ትጠይቂኛለሽ? ይልቁንስ ወደ ጉዳዩ ግቢ። ምን አደረገሽ? ወይ ይሄ አብዲ ተብዬ ጉደኛ ነዋ።
እሺ፣ ምን እሺ።
ባለቤቱ ሄዳለች ቤተሰቦቿ ጋር። እናቴ ፈጡር ልሰራለት ሄጄ ማዳመጫዬን ወደ ማላመጫዬ ነው ያዞረው። ሳቂ ሳቂ ጥርስ ብትነቀሺ ነው መሰለሽ። እኔማ ስቄ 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 ነው ወጥቶ እርር ብዬ ምን ማረር ማረርስ ማረር ነው።
እርር ብያለሁ በይኝ።
ደህና የኔ እናት ቲማቲም የሚቆጠርበት ቤት ነው የሄድኩት። ምን ቲማቲም ቲማቲም ስንት ነው? ቃሪያው ስንት ነው የቀረው? ሽንኩርቱ ስንት ነው? አረ ደግሞ ምን ብቻ ቤት ውስጥ ያለው ነገር
በኪሎ የጠየቀሽ እንዴ?
ወይ እናቴ የሰውየው ይበቃኛል። ድጋሚ አንቺ ታዞሪብኛለሽ። ኪሎ ቢሆንማ ደህና። ስንት ፍሬ ነው ቤት ውስጥ የቀረው ኩሽና ውስጥ ገባሽ? ስንት ፍሬ ነው? ገና እሱን ቆጥሬ እሱን ማስረዳት። ኪሎማ ቢሆን ደህና ይሄን ያህል ቀረት ይዋለሽ። የሚያመጣው ኑስ ኪሎ ነው። እሱኑ ደግሞ ስንት ፍሬ ቀረ፣ ስንት ፍሬ ተደረገ እየተባለ እኔማ እናቴ ሁለት ሰራው፣ ሁለት ሰላጣ ቆረጥኩኝ፣ አንድ ፈጨው፣ የሰራሁትን ለነገ ታስተርፋለህ ብዬ ነው እንደዛ ተገላግዬ ወጣሁት። ወይኔ ያቺ ሚስቱ የቻለችው መከራ መከራ አይምሰልሽ። ፈጣሪ ጽናቱን ይስጣት። አሁንም
በጣም ችግር ነው፣ አስቸጋሪ ነው። ወንድ ልጅ ደግሞ እንደዚህ ሲሆን በጣም ነው የሚያስጠላው።
ወይ ወይ እናቴ፣ አንቺ ገና ተሰሙሽ ጉድ ታመጫለሽ። እኔ ለራሴ ተቃጥዬ ነው የመጣሁት ዛሬ። አይ ቃል እሱ ያለሽ እንዴ ጭራሽ ብሎ ብሎ እኮ እንደው የሌላው ተይው ተይው ችግር የለውም እንዴ ያልበሰለ ነገር ነው። ተበዛ ተበዛ አራት ሳምቡሳ እንዳያልፍ አይለኝም መሰለኝ።